ከባድ ነው። እንግዲህ እየዞርን እየለመንን ነው እንትን የምንለው። ተለምኖ ሲገኝ አሰራለሁ፣ ካልተገኘ ደግሞ ተዋለሁ። አንድ ጊዜ በሳምንት እንደምንም ብዬ እንትን እላለሁ። ካላሰራው ያው ችግር ስለ ሰውነት ያብጣል። ምግብ መብላት አልችልም። ምክንያቱም የደም ቆሻሻ ስለማይወጣ በቃ እንድቹ እንደታመምኩ እንትን እላለሁ። በጣም ከባድ ነው። ካላሰራ በጣም ከባድ ነው። ምግብ አይበላም። ህመሞች አሉ። በጣም አስቸጋሪ ነው። እሱ ነው በቃ እንቅስቃሴ የለም። አቅም ባዶ ነው የሚሆነው። ያ ነው ችግሩ። በጣም ያው ስራ ላይ ነበርኩ። ብዙ ነገሮቼን ስጀምር ሸጬ ነው በቃ ባዶ እጅ ቀርቼ ነው ወደ ልመና የወጣሁት። ያው የአቅም ችግር ነው እንጂ ባለቤቴ ምርመራ ወስዳ ተመሳሳይ ሲሆን ስለሆነ ተመሳሳይ ሆኖ መስጠት እንደምችል ተነግሯት ነበር። ግን የአቅም ችግር ስለሆነ ያን ማድረግ አልቻልንም።
ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ በማህበራዊ ጉዳዮች ላይ የምንወያይበት ሰዓት ላይ ደርሰናል። እንግዳም ጋብዘናል። እንግዳችን ሲሳይ ተስፋዬ ይባላል። የዛሬ እንግዳችን በኩላሊት ህመም ላይ ያለ ነው። እንግዲህ የኩላሊት ህመምን ብዙ ጊዜ እንሰማለን፣ እናያለን፣ የሩቅ የሚመስሉን ነገሮች ናቸው። አሁን ግን በጣም እየለመድናቸው በቤታችን፣ በአጠገባችን፣ በአቅራቢያችን፣ በጎረቤታችን እየተከሰተ ያለ በጣም በርካታ ሰዎችን እያጠቃ ያለ በሽታ ነው። እንግዲህ ከወንድማችን ጋር ያለውን ነገር አብረን እንካፈላለን ማለት ነው። በቅድሚያ እንኳን ደህና መጣህልን ሲሳይ ተስፋዬ።
እንኳን በሰላም ቆያችሁኝ።
እሺ ሲሳይ፣ እንግዲህ ያው የኩላሊት ህመምተኛ እንደሆንክ እናውቃለን። ግን እስኪ መጀመሪያ ስለ ራስህ ንገረን። የት ነበር የምትሰራው?
መጀመሪያ የምሰራው ኢትዮጵያ አየር መንገድ ነበር። ለ14 ዓመት ያህል እዛ ሰርቻለሁ። በህመም ምክንያት ነው ያቆምኩት። አሁን ካቆምኩ በኋላ ግን ምንም ነገር አልሰራም።
ስንት ዓመት ሆነህ ማለት ነው ካወክ፣ የኩላሊት ህመም እንዳለብህ ካወክ ስንት ዓመት ሆነ?
3 ዓመት ከ6 ወር አካባቢ ካወቅኩኝ።
የመጀመሪያውን አጋጣሚ እስኪ ንገረን፣ እንዴት እንዳወክ?
ስራ ላይ ያለው ሰውነቴ ማበጥ ጀመረ እና ፊቴ አንገቴ ያብጣል። ፊት እያበጠ ነው ሲሉኝ እሱን ለመመርመር ሄድኩኝ ሐኪም ቤት። ሲሄድ ኩላሊቴ fail እንዳረገ ተነገረኝ። ከዛ በፊት እንትን ብዬ አላቅም ነበር፣ ተመርምሬም አላቅም ነበርና ኩላሊቴ fail እንዳረገ ተነገረኝ። በስኳር ምክንያት ነው ብለው ያኔ ነው የሰማሁት።
የስኳር ህመምስ እንደነበረበት ታውቅ ነበር?
አዎ፣ የስኳር ህመም 26 ዓመት 27 ዓመት አካባቢ ሆነዋል። ልጅ ሆኜ ነው የስኳር ህመም የጀመረኝ።
በመድኃኒት ነበር እሱን የምትቆጣጠረው?
አዎ፣ እሱን መርፌ ወጋ ነበር ጠዋትና ማታ።
ኢንሱሊን።
ኢንሱሊን ወጋ ነበር ጠዋትና ማታ። በዛ ነበር እሱ የምቆጣጠረው።
ሲሳይ፣ እንግዲህ እንደሰማነው የኩላሊት ንቅለ ተከላውን አንድ ጊዜ ተሞክሯል፣ እንዳልተሳካ ሰምተናልና ምንድን ነው የነበረውን ነገር እስቲ አጫውተን።
አንድ የመጀመሪያው ዙር ልክ እንደዚሁ ነበር። ያኔ ኢትዮጵያ ውስጥ አልነበረም እና እንደዚሁ በብዙ ችግር ህንድ ሄጄ ነበር። ታናሽ ወንድሜ ነበር የሰጠኝ። ህንድ ሄጄ ነበር ያስቀየርኩት። ተመልሼ ስራ ጀምሬ ነበር። በጣም መልካም የሆነ እንትን ነበርና ስራም ጀምሬ ስኳሩን ብቻ መከታተል እንትን ብዬ ከዛ በኋላ ግን አሁንም ድንገት ነው። ምንድን ነው ምክንያቱ የሚለውን ሐኪሞቹም ምክንያቱን አያውቁትም። ነገር ግን ከዛ ከመጣ በኋላ ስራ ጀምሬ የተወሰኑ አመታትን ከዛ መጥቼ ነው ልጅ እንኳን የወለድኩት እና ያ መልካም ነገር ነው። ግን አሁን ድጋሚ ሁለተኛ ዙር በምንም ማንም እንትን በማይለው ሁኔታ አቆመ ስራው።
አስቀየረህ ማለት ነው?
አዎ፣ አስቀየረኝ ከመጣ በኋላ። የመጀመሪያው ይሄ የአሁኑን ነው 3 ዓመት እንጂ የመጀመሪያው 10 ዓመት ሆኖታል። ከዛ በኋላ 7 ዓመት ያህል ከቆየው በኋላ ነው ድጋሚ እንትን ያለው።
ብዙ ጊዜ ያው ጥንቃቄ ያስፈልገዋል እጅግ በጣም ከተቀየረ በኋላ። ብዙዎችንም መምከር የምፈልገው እሱ ነው። ተጠንቅቅ ያለው ግን ብዙ ጊዜ መድኃኒት አጣ ነበር። እነዚህ ግዴታ መወሰድ ያለባቸው መድኃኒቶች እንኳን የሉም። እሱ በጣም ጎድቶኛል ብዬ አስባለሁ። የህይወት ዘመን ቀጣይ መድኃኒቶች አሉ ከቅየራ በኋላ።
ባለፉት 2 አስርት ዓመታት ሊባል ይችላል የተለያዩ ከሕክምና ጋር የተያዙ መረጃዎችም ሲወጡ እኛ ሀገር ተላላፊ ያልሆኑ በሽታዎች በጣም በብዙ ሰዎችን እየገደሉ ነው። በፊት ተላላፊ የሆኑ በሽታዎች ነበሩ። አሁን እነ ስኳር፣ እነ ግፊት፣ የኩላሊት ህመምተኞች ቁጥራቸው በጣም እየጨመረ ነው። በየቤቱ በጣም ብዙ ሰዎች አሉና እንደ ምክንያት እንደው ሊጠቀስ ይችላል ብለህ የምታስበው ምንድን ነው?
አንደኛ የማህበረሰቡ ስለ ህመሞች ያለው አመለካከት በጣም ዝቅ ያለ ነው። ሲደርስበት እንጂ የሚያውቀው ብዙ ነገር ላይ ቀድመን አናይም። ከዛ ውጪ ደግሞ ክትትል ላይ ይሄ ቢሆን እነዚህ ነገሮች ከያዝክ ይሄ ሊመጣ ይችላል የሚለውን ነገር ቀድሞ ለማህበረሰቡ ማሳወቅ ላይ በጣም ድክመት አለ። እኔ ስኳር 26 ዓመት ስታመም የመጀመሪያው fail ሲያደርግ እንኳን ይሄ እውቀት አልነበረኝም። ምንም አይነት ነገር ድንገት ነው ሄጄ የሰማሁት እንጂ ቀድሜ እንኳን መከታተል ደረጃ ላይ እንትን አላልኩም። ስለዚህ ለማህበረሰቡ በቂ እውቀት መስጠት፣ ሕክምና ላይ ወረፋ የሚባለው ነገር እጅግ አስገራሚ ነው። ወድቆ ሰው ካልሆነ በስተቀር ቀድሞ የሚታይበት ሁኔታ በጣም ዝቅተኛ ነው። እነዚህ ነገሮች መድኃኒት የማግኘት even በጣም እድሉ ትንሽ ነው።
መልካም፣ እንግዲህ የችግሮቹን መቼ እንደጀመረ ያለውን የህይወቱ ውጣ ውረድ በተወሰነ መልኩ አይተናል። አሁን ደግሞ አሁን ምን እያደረግክ ነው? ሕክምና ውስጥ በምን መልክ እየተሰጠ ነው? ያለበት ሁኔታ እስኪ ንገረን ሲሳይ።
አሁን ያለሁበት ሁኔታ በጣም ከባድ ነው ለእኔ። ምክንያቱም dialysis እያደረግኩ ነው። አሁን 3 ዓመት ሆኖኛል dialysis ከጀመርኩ። እጅግ ከባድ ሁኔታ ላይ ነው ያለሁት። አሁን ያለኝን ነገር ሸጬ ሁሉ ነገር ጨርሼ አሁን በሳምንት 2 ቀን ነው ማሰራው ስችል፣ እሱንም አለዛ አንድ ቀን እንደምንም ብዬ አሰራለሁ። እርዳታ ከየቦታው እየለመንኩኝ፣ ከየሰውን ቤት እየለመንኩ። ከዛ ባለፈ ግን በጣም በዚህ ሂደት ውስጥ ላመሰግን የምፈልገው ማህበር አለን፣ የኩላሊት ማህበር ዘውዲቱ ሆስፒታል ውስጥ። እነሱ ችግሬን አይተው ግማሽ ያህሉን በወር ይሸፍኑልኛል። ይሄ ነው even ሁለት ጊዜ እንኳን እንዳደርግ ያገዘኝ እነሱ ግማሽ ስለሚሸፍኑልኝ ነው። ለእኔ ይሄ ማለት በጣም ብዙ ነው። ምክንያቱም በየመንደር እየዞርኩ ነበር ምለምነው፣ በየሰው ቤት ወረቀት እያያዝኩኝ እንደዛ ነበር ማድረገው። At least አሁን እነሱ ግማሹን መሸፈን ከጀመሩ ወዲህ በተወሰነ መንገድ ነገሮች ቀለል እያሉ መጥተዋል። አሁን
መስሪያ ቤት ምናልባት የጤና መድን ሽፋን ካለው ምን የተካሄደበት ርቀት አለ?
መስሪያ ቤቱ የመጀመሪያው ላይ የመጀመሪያውን ሳስቀይር ሙሉ ሸፍኖ አሳክሞኝ ነበር። አሁን ሁለተኛው ዙር ላይ ግን ከጎኔም ሰው አልነበረም። ሆስፒታል ገብቼ በጣም ነበር የአሁኑን ዙር በጣም ነው የታመምኩት እና መንቀሳቀስም አልችልም። ሆስፒታል ተኝቼ ስለነበር እነሱ ጋር መጥቶ መከታተል የሚችል ሰው አልነበረም። ግቢ መግባት ስለማይቻል ሌላ ሰው ብልክ አልነበረም እና ከሕክምና ወጥቼ ተመልሼ ስሄድ አይ በቃ ረዥም ጊዜ ስለቆየ ከሕክምና ላይ ምንም ልናደርግልህ አንችልም፣ ወይ ጡረታ መውጣት አለብህ፣ አለዛ resign ነው ማድረግ ያለብህ የሚለው ነገር መጣና በዛ ምንም ልታገዝ አልቻልኩም። ነገር ግን ሰራተኞች ይህን በማየት በጣም ላመሰግን የምፈልገው አሁንም ከደሞዛቸው ሁለት ጊዜ አዋጥተው ለ4 ወር የሚሆን የ dialysis ወጪ ሸፍነውልኛል። እሱን በጣም ላመሰግን ፈልጋለሁ።
ስለዚህ አሁን በዚህ ሰዓት የግል ሳይሆን የመንግስት ሆስፒታል ነው dialysis እያደረክ ያለው ማለት ነው?
አይ አይደለም፣ አሁን የግል ሆስፒታል ነው እያደረኩ ያለሁት። አንድ ወር ያህል ጳውሎስ ነበር ማሰራው። አንድ ወር እዛ dialysis ካረኩ በኋላ ታምሜ ያው ሞት መልቀቅ አለብህ፣ እዚህ dialysis ሊያረጉ እንትን ኩላሊት ሊያስቀይሩ ሲደርስ ተራቸው ያኔ ነው የምንቀበለው እንጂ ወረፋ ማስያዝ ያለብህ አሉኝ። ወረፋ አስያዝኩ፣ ግን ወረፋው በጣም ረዥም ነው። በጣም እስከዛ ድረስ ሰው ሊሞትም ይችላል።
አሁን ባለህበት ሁኔታ ድጋሚ ማስቀየር ትችላለህ ማለት የሕክምና ባለሙያዎች ምን ይላሉ? መጀመሪያ አስቀየረህ ለ7 ዓመት ያህል በዛ ቆየህ፣ ድጋሚ ነው እንደገና ስራ ያቆመው ኩላሊትህና አሁንስ ማስቀየር ሞክረሃል? አማክረሃቸዋል? የሕክምና ባለሙያዎች ምን ብለዋል?
አሁን ሁለተኛ ዙር ማስቀየር ይችላለሁ። እንግዲህ ምን ያህል እዚህ እኛ ሀገር ላይ ያለውን ነገር እርግጠኛ አልሆኑልኝም። ምን መመርመር ያለብህ ነገሮች አሉ፣ ግን 50-50 ይሆናል ብለውኝ ነበር። ያው ባለቤቴ ምርመራውን ጨርሳለች። የእሷ ኩላሊትና የኔ ተመሳሳይ ሆኗል። እሷ ነች ልሰጠኝ የተዘጋጀችውና ግን ያው አቅም ስለሌለ ውጭ ለመታከምም ዝም ብለን ቁጭ ብለናል። ከ6 ወር በፊት ነው እሷ የጨረሰችው። ግን ሄዶ መታከሙ አቅም ስለሌለ በ dialysis ኡ ቀጥያለሁ።
አሃ፣ ሌላ ተጨማሪ ህመም ስላለ እነ ስኳርና ግፊት ስላለ ንቅለ ተከላውን ለማካሄድ አስቸጋሪ ይሆናል ነው ያሉ። እኛ ሀገር
እሱ አይደለም፣ ሌላ ነገር ነው የነገሩኝ። እርግጠኛ አይደለሁም። አሁን የሆነ የ medical ቃል ነው እንትን ያሉልኝ። እሱ risk አለው፣ እሱን አንተ ስትጀምር እናያለን ያሉኝ።
እንግዲህ ሲሳይ ተስፋዬ የዚህ የኩላሊት በሽታውን መቼ እንደገጠመ አይተናል። በተለይ ደግሞ የስኳር ህመምተኛ ሆነ ለረጅም ጊዜ ከቆየ በኋላ ያው በልጅነት ስንት ዓመት ላይ ነበር የያዘ የስኳር የታወቀው?
15 ዓመት።
በጣም early ነው። በጣም early ነው። ብዙ አልተለመደም። ስኳር ሲባል፣ ደም ግፊት ሲባል ተለቅ ያሉ እድሜያቸው የገፉ ሰዎችን የምንጠብቀው እና በዛ እድሜ ብዙ አልተለመደም። ረጅም ዘመናት እንግዲህ በዚህ ከበሽታውም ጋር አብረህ ኖረሃል። እስቲ አሁን ደግሞ ወደ ሌላ እንግዳ እንለፍና አቶ ሰለሞንን ጋብዛቸው። አቶ ሰለሞን አሰፋ የኩላሊት ህመምተኞች በጎ አድራጎት ድርጅት ዋና ስራ አስኪያጅ ናቸው። እዚህ እንጋብዛቸውና አብረን ስለ ሲሳይም ጉዳይ ስለ ድርጅቱም አንዳንድ ሀሳቦችን እንለዋወጣለን። አቶ ሰለሞን አሰፋ የኩላሊት ህመምተኞች በጎ አድራጎት ድርጅት ዋና ስራ አስኪያጅ፣ በቅድሚያ በጣም እናመሰግናለን። ከሲሳይ ተስፋዬ ጋር ስለነበረው ችግር እያነሳን ነው ያለ ነው። እስኪ ነገሮችን እናንሳ። ስለ ድርጅቱ መጀመሪያ ጥቂት እንስማ። ምንድን ነው የሚሰራው የሚለውን ነገር።
Okay። የእኛ ድርጅት እንግዲህ ከተቋቋመ ወደ 8-9 ዓመት አካባቢ ሆነዋል። መጀመሪያ ላይ እንግዲህ የኩላሊት ህመምተኞችን ችግር ለመቅረፍ የተመሰረተ ድርጅት ነው። ይህንን ሲመሰረት ወደ 43 የሚሆኑ ህሙማኖች ነበር የመሰረቱት። ምክንያቱም ሁሉም ህሙማኖች ግራ ገብቷቸው የት dialysis ማድረግ እንዳለባቸውና ውጪ ስለነበር dialysis የሚያደርጉት ለምን ሀገራችን ውስጥ አይደረግም የሚል ተሰባስበን አንድ ነገር እናድርግ ብለው ከዛ በኋላ ለጤና ሚኒስቴር ይህንን ነገር አቅርበው ሀሳቡን ከዛ በኋላ ተደራጁና ያው መመስረት ያለባቸው ነገር ህጋዊ በሆነ መልኩ እንዲመጡ ተደርጎ ከዛ በኋላ እንግዲህ ያው formal የሆነ ድርጅት ሆኗል። ከዛ ዘውዲቱ መታሰቢያ ሆስፒታል ግቢ ውስጥ አንድ ቤት ተሰጥቶት ነበረ። የሆነ ቤት ተሰጥቶት ነበረ እንዲሁ አሮጌ ህንፃ። ያንን አሮጌ ህንፃ በአሁኑ ሰዓት ዘውዲቱ መታሰቢያ ሆስፒታል ግቢ ውስጥ ካያችሁት ለ dialysis ምቹ አድርጎ ለዘውዲቱ መታሰቢያ ሆስፒታል በማስረከብ አሁን ህመምተኞቻችን እየተገለገሉበት ይገኛሉና በአብዛኛው ገቢ ምንጩ ከህዝብ ነው። ከዛ በተረፈ ግን ኢትዮጵያ ውስጥ መስፋፋት አለበት በሚል በ private ክሊኒክም በመንግስትም እንዲስፋፋ ትልቅ ሚና የተጫወተ ድርጅት ነውና ከመጣ ጀምሮ ጳውሎስ ሆስፒታል የመጀመሪያውን ኢኒሺዬሽን ወስዶ የመጀመሪያው የመንግስት ለ dialysis አገልግሎት የሚሰጣት ተደርጓል። ከዛ በኋላ ደግሞ ዘውዲቱ መታሰቢያ ሆስፒታል፣ ምኒልክ ሆስፒታልም እንዲስፋፋ ተደርጓል። ከዛ በተጨማሪ ደግሞ በየክልሉ መደረግ አለበት ብለን ከጤና ሚኒስቴር ጋር በቅርብ በመነጋገር ወደ 12 ቦታዎች በተለይ የጤና ሳይንስ ኮሌጅ ያለባቸው አካባቢዎች dialysis አገልግሎት እንዲደረግ ለማድረግ ተሞክሯል። በፊት እዚህ ድረስ እየመጡ የትራንስፖርት ወጪ ብዙ ወጪ ነበረባቸውና ክፍለ ሀገር ያሉት ለምን እዛው service ኡን አያገኙም በሚል እዚህ ላይ ትልቅ ስራ ተሰርቷል። አዲስ አበባ ውስጥ ደግሞ ወደ 14 private ክሊኒኮች ይህን አገልግሎት እንዲሰጡ ትልቅ ሚና ተጫውተናል። ከዛ በተጨማሪ ደግሞ ለምን በነፃ አይሆንም፣ dialysis በነፃ መሆን አለበት የሚል አቋም ይዘን በነፃ ያው የትም ሀገር በነፃ አይደረግም፣ ግን ድጎማ በማድረግ በሚል ለምን አንደጎም ብለን መጀመሪያ ዘውዲቱ ላይ በነፃ ያደረግነው እኛ ነን። ከዛ ምኒልክ ላይ በነፃ አደረግንና ጳውሎስ ላይ በነፃ ለማድረግ ለሁሉም ኢትዮጵያ ውስጥ ላሉ ስራ አስኪያጆች ጥሪ አቅርበን ነበር። ቢያንስ ስራ አስኪያጅ invisible የሆነ power ስላለው ለምን ሰራተኞቻቸውን የተወሰነ ደቂቃ ሰብስበው የተወሰነ ገንዘብ በማዋጣት በሚል ባነሳነው ጥያቄ ይህንን መሰረት በማድረግ የአዲስ አበባ ከተማ ከንቲባ የነበሩት ኢንጂነር ታከለ ኡማ ከአዲስ አበባ ጤና ቢሮ ጋር ከዶክተር ዮሐንስ ጫላ ጋር በመሆን አብረን ተነጋግረን ያው ለመጀመሪያ ጊዜ ሁሉንም መንግስት ሆስፒታል ያሉትን በነፃ አደረጉልን። አሁን ደግሞ ለአንድ ዓመት መራዘም አለበት አቅም የላቸውም ብለን በዚህ ከኮሮና ጋር በተያያዘ ለክብርት ከንቲባ ወይዘሮ አዳነች አቤቤን በማቅረብ ጥያቄያችን ምላሽ አግኝቶ እንደገና ለአንድ ዓመት ተራዝሞላቸው በመንግስት ያሉት አሁን በነፃ እየታከሙ ነው።
እሺ አቶ ሰለሞን፣ ያው የኩላሊት ህመምተኞች ቁጥር ከጊዜ ወደ ጊዜ በጣም ቁጥሩ እየጨመረ መጥቷል። ከሲሳይ ጋር የተገናኛችሁበትን አጋጣሚ አሁንስ ምን እየረዳችሁት ነው? ማለት በዚህ በኑሮ ውድነት የግል ሆስፒታል dialysis በሳምንት ሁለቴ ማድረግ እንዴት ከባድ እንደሆነ ማንም ሰው መገመት ይችላል። ግን ምን ያህል ነው መረዳት ያለበት? እናንተስ ምንድነው እያደረጋችሁለት ያላችሁት? እንደው ስለ ሁለታችሁ ግንኙነት ትንሽ አጫውተን።
Okay፣ ሲሳይ ያው መታመሙን እንደ ማንኛውም ሰው እኛ ቢሮ ብዙ ሰዎች ነው የሚመጡት እንደዚህ ኩላሊት ህመም ገና ገጠማቸው ሲባል፣ ያው እንግዲህ የሲሳይ ባለቤት እኛ ጋር መጣች እና በጣም ነበር የምታለቅሰው። በአራት በአራት መንታ ነበር የምታለቅሰው እና ስታገኘኝ በቃ ማውራት ሁላ አቃታት እና ምንድነው ባለቤቴና እንዲሞትብኝ ነው ምናምን አለች። ልጆቹ ምናምን ስትል ተረጋጊ አይዞሽ፣ ብዙ እንደዚህ አይነት ነገሮች ይገጥሙናልና ብዙ ነገሮች እንደዚህ ይመጣሉ። ስለዚህ tolerate እናደርገዋልና አይዞሽ ችግር የለም እንረዳዋለን አልኳትና ላየው የት እንደሚታከም ነገረችኝ። ሄጄ አየሁት። ሳየው በጣም ነው ያዘንኩት። ያው ብዙ ወጣቶች አሉ የእሱ አይነት እና እነዚህ አይነት ወጣቶች በቃ መረዳት አለባቸው በሚል ባለው ነገር መርዳት አለብን ብለን ያው የተወሰነ ግማሹን እንረዳዋለን። ምክንያቱም በጣም ብዙ ሰው ነው የምንረዳው እና ይሄ የኩላሊት ድጋፍ ለምሳሌ በጣም እስከ 30 ሺህ ብር ነው ወጪው። It's very expensive እና 100 ሰው ረዳለሁ ካልክ አዎ፣ 100 ሰው ረዳለሁ ብለህ በግማሽ ረዳለሁ በሩብ ረዳለሁ ብለህ ብትነሳ in millions ነው የሚጠይቅህ።
በወር ነው።
እኛ ደግሞ ከህዝብ ነው እንደምታስቡት collect የምናደርገውና በዛ ምክንያት የተቻለን መርዳት አለብን ብለን ቢያንስ ግማሹን እንኳን እጥበት በወር ስምንት የሚታጠብ ከሆነ አራቱን እኛ support እናደርገው ብለን አራቱን support እናደርገዋለን እና ባገኘን ቁጥር ደግሞ ለመጨመር እንሞክራለን። ከዛ በተጨማሪ ግን በጣም ያሳዘነኝ ምንድን ነው፣ በቅርብ ጊዜ ልጁ ያው School of Redemption ይማራል። ይህ ልጅ እንግዲህ አየር መንገድ በሚሰራ ሰዓት ለልጄ ብሎ ጥሩ ትምህርት ቤት ነው መቼም ልጅ ወላጅ ልጁን የሚያስተምረው፣ እንደዚህ ይሆናል ብሎ አያስብም። ስለዚህ ከተማረው ትምህርት ቤት መልቀቅ ይቅርና ከተከራየነው ቤት ስንለቅ እንኳን የሚሰማን feeling አለ እኛ አዋቂዎች። ህፃናቶች ደግሞ ከለመዱት ትምህርት ቤት መልቀቅ በጣም ከባድ ነው። ስለዚህ ይሄ ነገር መቋረጥ የለበትም በሚል እነሱ ሊያቋርጡ already ወስነዋል፣ እያለቀሱም ቢሆን። እኛ ግን ይሄን ነገር መታ ባለቤቱ ስትነግረኝ ላቋርጥ ነው እንዴት ይሻላል ምናምን ሲባል እሱም ሲደውልልኝ no አታቋርጡም፣ እኔ ደብዳቤ ጽፋለሁ ብዬ ለ School of Redemption ጽፌያለሁ። በአጭር ጊዜ ውስጥ ቀና ምላሽ እንደሚሰጠን already ተነጋግረናል።
ስንተኛ ክፍል ነው ልጁ?
አሁን
KG ነው አሁን ዘንድሮ ይመረቃል። KG
አንድ 4-5 ዓመት ተምሮበታል እዛ ትምህርት ቤት ውስጥ። ስለዚህ እንደዚህ አይነት ወጣቶች ብዙ አሉ እና እኛ ምንድነው አሁን ዋናው ዓላማችን ብዙ ኢትዮጵያውያኖች ለምሳሌ በጣም የሚገርመኝ ሲደርስባቸው ነው የሚያውቁት።
በራስ ሲደርስ ነው።
ሁሉ ጊዜ በራስ ከሚደርስ መጠበቅ የለብንም። ብልጥ ሰው ከሌላ ሰው ነው መማር ያለበት፣ በራሱ ላይ ሲደርስ አይደለም። እና ብዙ ጊዜ እኛ ባገኘነው ሚዲያ በብዙ ሚዲያዎች መግለጫ እንሰጣለን እና ሰዎች እነዚህን ሰዎች support ለማድረግ በወር 5 ብር ቢያዋጡ it's not very big deal አይደለም በሚል እንዴት ነው አምስት አምስት ብር ማዋጣት የሚከብዳቸው ብለን በዚህ ላይ በየመንገዱ አይታችሁ እንደሆነ ልመና ይወጣሉ። በሚኒባስ የሚወጣ ሰው ለሚኒባስ ይከፍላል፣ ለሞንታርቦ ይከፍላል፣ ለሚለምኑለት ይከፍላል። 1 ብር ሰው ቢሰጠው 20 ሳንቲም አያገኝም። ስለዚህ ተቋማዊ እናድርገው ድጋፉን በሚል በእኛ ስር እንዲያልፍ በማድረግ አሁን እኛ ብዙዎቹን አንስተናል ከመንገድ ላይ አይታችሁ እንደሆነ። ምክንያቱም መንገድ ላይ የሚለምን ሰው ጠዋት እናንተ ወደ ስራ ልትሄዱ ስትሉ at least ይህን መዝሙር ስትሰሙ በተለይ እኔ ደራሽ ለወገን የሚለው እኛን ያሰራ ነው፣ የህዝብ ሙዚቃ ነው። ለእኛ በነፃ ነው የሰሩልን እነሱ ባለው ግን ለሁሉም ሰተናቸው ነው። ያ መዝሙር ግን እኔ ራሴ ሰማው የሁሉንም መንፈስ ይረብሻል እና positive energy ይዞ የወጣውን የጠዋት ሰው በሙሉ ይገሎት ነው ወደ ቢሮ የሚገባውና energy ውን ሁላ ያባክናል። ስለዚህ እነዚህ መሆን የለበትም ብለን መንገድ ላይ ያሉትን ብናነሳ ብዙ ሰዎች positive energy እንዲያዙ ወደ ስራ ይገባሉ ብለን ስለምናስብ more እነሱ ላይ ትኩረት ሰጥተን ብዙዎቹን አንስተናልና የዚህንም አይነት ስራዎች አብዛኛው እንሰራለን። እንደ ሲሳይ አይነቶቹን በጣም ብዙ advice የማደርገው ብዙ ወጣቶችን ኢትዮጵያ ውስጥ ያሉት ወጣቶች ማንኛውም ሰው ማለት በጣም በቀን በቀን case ኡ እየበዛ ነው። ስለዚህ case ኡ እንዳይበዛ ምን ማድረግ አለብን የሚለው ላይ more ማተኮር ነው የሚፈልገውና አንዱ ትልቁ ነገር ምንድነው ኢትዮጵያ ውስጥ ያሉ ማንኛውም እድሜው ከ40 ዓመት በታች የሆነ ወጣት በሙሉ በ2 ዓመት አንድ ጊዜ የኩላሊትን ደረጃ ቢያውቅ፣ ምክንያቱም ኩላሊት 25% በታች እስከምትደርስ ምልክት አታሳይም። በጣም ትዕግስተኛ ናት። ራሷን እየገደለች ስራዋን የምትሰራ ትመስላለች እና ከ25% በታች ነው። አሁን ቅድም ሲሳይ ሲናገር ሰምታችሁት እንደሆነ ለሌላ ነገር በቃ ማበጥ ሲጀምር already fail ካረገች በኋላ ነው ያወቀው። ስለዚህ ሁላችንም
አስቀድሞ ምንም ምልክት ሳይታይ ዝም ብሎ
ከ40 ዓመት በታች የሆነ ደግሞ በ2 ዓመት አንድ ጊዜ በቀላሉ የኩላሊት ደረጃውን ማወቅ ይቻላል። ከእንደገና ቶሎ ከተደረሰበት reverse ማድረግ ስለሚቻል ማለት ነው።
ሲሳይ፣ የመጨረሻ እድል እንስጥህና እንግዲህ በአቶ ሰለሞን አሰፋ የሚመራው የኩላሊት ህመምተኞች በጎ አድራጎት ድርጅት በግማሽ ወጪህን እየሸፈነልህ ነው። ይሄ ቀላል ነገር አይደለም። በእርግጠኝነት በጣም በርካታ ሰዎች አቶ ሰለሞንም እንዳሉት በዚህ ህመም የሚሰቃዩ ሰዎች እንዳሉ እናውቃለን፣ እንሰማለን። ከእድለኞቹ አንዱ ነህ። ቀላል ነገር አይደለም እና የማጠቃለያ ሀሳብ እንስማ። ያንተንም የወደፊት ተስፋ ምን እንደሆነ፣ ያለውን ነገር፣ የሚሰማህን ነገር ወይ የሚታየህን ነገር፣ እንዲሁም ደግሞ ድርጅቱን ማመስገን ከፈለክ እዚሁ አጠገብህ እያሉ እንድታመሰግን ብዬ ነው። መልካም።
አሁን ባለው ሁኔታ ነገ የማየው እንግዲህ ተስፋ ኩላሊት ማስቀየር ነው። ምክንያቱም በመታጠብ ረዥም ጊዜ መቆየት አይቻልም፣ ያው ጉዳቱም ስላለ። አሁን ግን ኩላሊት ለማስቀየር ባለቤቴ ምርመራውን እንዳልኳችሁ ጨርሳለች። ስለዚህ financial እንትኑ ከተገኘ አስቀይራለሁ። እሱ ነው ተስፋ አድርጌ ያለሁት። አሁን ላይ ባለው ሁኔታ ግን አሁን የዚህ የኩላሊት ማህበሩን እጅግ ነው የማመሰግነው። ቀላል አይደለም ግማሽ ክፍያ ማለት፣ በዛ እየታገዝኩ ስላለው of course ሌላ ወጪዎችን ቢኖሩብኝም ማለት ነው። የቤት ወጪዎች አሉ፣ የቤት ኪራይ አለ፣ እሱም እንዳለው ነው። በጣም ላመሰግናቸው እፈልጋለሁ። ከዛ ባለፈ እንግዲህ ባለቤቴን በጣም ላመሰግን እፈልጋለሁ። በሁሉም ነገር እኔ እንግዲህ እንደምታዩኝ አይኔ የሚያይ ይመስላል፣ ግን አይኔ አያይም። በጣም ትንሽ ነው፣ color ብዙ መለየት አይችልም። ትንሽ ነገር አጠገብ ያለውን እንጂ ራቅ ሲል ምንም ማየት አይችልም። ስለዚህ የእሷ እገዛ በጣም ያስፈልገኛል፣ ቤት ውስጥም ውጭም። እሷ ነች ሁሉ ነገር ሆና አሁን ያለችኝ። ኩላሊትም ልትሰጠኝ የተዘጋጀችው እሷ ነች እና በጣም ላመሰግናት እፈልጋለሁ።
ማነው ስሟ?
ሳምራይቱ ውብሸት ትባላለች። ሳምራይቱ ውብሸት ትባላለች። በጣም ነው ማመሰግናት። ሌላው አሁንም ማለት የምፈልገው ማህበረሰቡ እርዳታ ሲሰጥ መንገድ ላይ አንድ ሰው ይረዳ ይሆናል፣ ግን ለማህበራት ቢሰጥ አሁን ቢሮዎችም ድርጅቶችም ሰራተኞችን ቀላል ነገር አይደለም። አሁን ቅድም አቶ ሰለሞን እንዳለው 5 ብርም 10 ብርም ከደሞዛቸው በየወሩ የሚቆረጥ እንኳን አድርገው ቢተባበሩና ለማህበሩ ቢመጣ ማህበሩ የትኛው ነው የተቸገረ የሚለውን በደንብ አድርጎ ስለሚለይ በዛ መንገድ መርዳት ይችላል እና ይህንን ለማህበረሰቡ በጣም ማሳሰብ ፈልጋለሁ። አመሰግናለሁ።
መንግስትም በዚህ አጋጣሚ የእናንተ ፕሮግራም ብዙ ሰው ስለሚያይ በዚህ አጋጣሚ እንደ ሲሳይ አይነት ኩላሊታቸው በጣም ኩላሊት አጥተው መንግስት በነፃ ነው ንቅለ ተከላ የሚያደርገው፣ ጳውሎስ ሆስፒታል በነፃ እየተደረገ ግን ኩላሊት በማጣታቸው ብቻ ብዙ ሰዎች dialysis እያደረጉ ስለሆነ at least እንደ አይን ባንክ ከሞተ ሰው ሰው ወዶና ፈቅዶ በህይወት እያለ ማንኛውም ሰው ልክ cornea እንደሚወሰደው at least የህግ ማዕቀፍ ይወጣበታል ተብሎ ከዚህ በፊት የተቀረጸና የተደራጀ document አለ እና ያ document የሚኒስትሮች ምክር ቤት አካባቢ መድረሱን ሰምተናል። እና ይሄ ነገር ከዛሬ ነገ ይጸድቃል እያልን ስለምናስብ የህግ ማዕቀፍ በተወካዮች ምክር ቤት ቶሎ ወጥቶለት ቢያንስ በዚህ ዓመት እንደው ይሄ ነገር ቢፈጸም ብዙ ወጣቶች አንደኛ ኩላሊት አግኝተው ከዚህ ጉዳይ clear መሆን ይችላሉ። ሁለተኛ ደግሞ ሰዎች ወደዚህ እንዳይገቡ ማድረግ ይቻላል። ስለዚህ በዚህ ምክንያት የዚህ የውጭ ምንዛሪ ጫናውንም ራሱ በጣም ይቀንሰዋልና መንግስት ሁልጊዜ dialysis እየተደረገ ሰው እንዲኖር ማድረግ ሳይሆን ንቅለ ተከላ አድርገው ከዚህ clear የሚሆንበት መንገድ እንዲመቻች ትልቅ ትኩረት እንዲደረግ፣ ሌላው እቤቱ ሆኖ እስከዛ ድረስ 8582 ላይ A ብሎ በመላክ የእኛን ድርጅት support ቢያደርግ ዞሮ ዞሮ ህብረተሰቡ ነው የሚጠቀምበትና ለምሳሌ ኢትዮጵያ ውስጥ በጣም ብዙ in millions ሞባይል የሚጠቀሙ ሰዎች አሉና 10 ሚሊዮን እንኳን ይሄንን ሰምቶ አምስት አምስት ብር ነው በየወሩ አንድ ጊዜ አምስት አምስት ብር ከ50 ሚሊዮን ብር ነው የሚሆነው። እና እነዚህ ሰዎች በጣም እፎይ ብለው ዞሮ ነገ ማን እንደሚጠቀምበት አይታወቅምና ከራስ ቀንሶ ለራስ ማዋጣት በሚል ፕሮግራም ይህን እንዲያደርጉ በዚህ አጋጣሚ ማስተላለፍ ፈልጋለሁ። ከዛ በተጨማሪ ግን እናንተ አዎ፣ ከራስ ቀንሶ ለራስ ማዋጣትና ዞሮ ዞሮ ማን እንደሚጠቀምበት አይታወቅምና ይህ ፕሮግራም ደግሞ ትልቅ ፕሮግራም ነው።
ከራስ ቀንሶ ለራስ ማዋጣት።
ቅዳሜ ከሰዓት ብዙ ሰው የሚዝናናበት ነው። እየተዝናና ኢዱ Entertainment ይባላል። ልክ እያዝናናችሁ ልታስተምሩበት አጋጣሚ መጠቀም ስለሚቻል በዚህ አጋጣሚ ይህንን ፕሮግራም የሚከታተሉ ሰዎች እየተደሰቱ እግረ መንገዳቸውን ከዛሬ ሰዓት ጀምሮ ቃል ለራሳቸው በመግባት 85 82 ላይ A ብለው በመላክ ድርጅታችን እንዲደግፉ ጠይቃለሁ። ስለጋበዛችሁን ደግሞ በጣም ከልብ እናመሰግናለን።
እኛም በጣም እናመሰግናለን። 85 82 85 82 ላይ A ብሎ እንግዲህ 5 ብር በወር አንዴ እንኳን መላክ እንግዲህ ማህበሩን መርዳት ነው። ማህበሩ ደግሞ በኩላሊት የሚሰቃዩ በየቤቱ ያሉ በጣም በርካታ ሰዎች አሉ። እነሱን መርዳት ነው። ዞሮ ዞሮ ለግለሰብ በየመንገዱ እንደዚህ ከመርዳት ማህበሩን ብንረዳ ብዙዎች እንዲህ ሊረዱ ይችላሉ በሚል ነው። እንግዲህ ተስፋዬ ሁለት ልጆች አባት ነው። የኑሮ ውድነት ሌላው ችግር ነው። በጣም ብዙ ችግር አለ። በዛ ላይ dialysis በሳምንት ሁለቴ ያደርጋል። ኩላሊት እንግዲህ ሌላው የወቅቱ አንገብጋቢ ጉዳይ ነው እና በቅዳሜን ከሰዓት ሁለቱን እንግዶቻችንን እዚህ ስቱዲዮ ጋበዝን። እንግዲህ በቂ ግንዛቤ ያገኘን ይመስለናል። ለጤናችንም እንደው በማህበራዊ ጉዳይ ላይ እኛም የራሳችንን ተሳትፎ እንድናደርግ ነው። እንግዲህ ስለጋበዝናችሁ ስለመጣችሁ በጣም እናመሰግናለን። የቅዳሜን ከሰዓት ሌሎች ዝግጅቶቻችን አሁንም ይቀጥላሉ። አብራችሁ ሆኑ።